የተከበራችሁ ውድ ቤተሰቦቼ እንኳን ደህና መጣችሁ። ዛሬ ይዤላችሁ የቀረብኩት ለየት ባለ መልኩ ሰሙነ ሕማማት ከሰኞ እስከ እሁድ ያሉትን ቀናቶች አስመልክቼ የተለያዩ ትምህርቶችን ነው የቀረብኩትና ይህንን እስከ ፍጻሜ እንድትከታተሉት በአክብሮት እጠይቃለሁ። Like፣ share እያደረጋችሁ ትምህርቱን በሚገባ ተከታተሉት። ለመሆኑ ሰሙነ ሕማማት ማለት ምን ማለት ነው? ከትምህርቱ እንረዳ። ተከታተሉኝ። ሰሙነ ሕማማት ቅድስት ቤተ ክርስቲያን ከትንሣኤ በፊት ያለው አንድ ሳምንት ሰሙነ ሕማማት ይባላል። ይኸውም የሕማማት ሳምንት በማለት ትዘክረዋለች። ሕማማት የሚለው ቃል ሐመ ታመመ ከሚለው የግዕዝ ቃል የወጣ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ሕማሙንና ሞቱን የሚዘከርበት ሳምንት ነው። ሰሙነ ሕማማት በላቲን በግሪክም የተገለጸ ነው። ታላቁ ሳምንትም ተብሎ ይጠራል። በእኛ ደግሞ ሰሙነ ሕማማት ይባላል። ሰሙነ ሕማማት ከሆሳዕና እስከ ትንሣኤ ባሉት ቀናት ጌታችንን ለመያዝ አይሁድ የመከሩበት፣ ምክራቸውን ያጸኑበት፣ ጌታችንን ሳይዙ እህል ላለመቅመስ ክፉ መሐላ የተማማሉበት፣ ጌታችንን የያዙበት የገረፉበትና በዕለተ ዓርብ በቀራንዮ የሰቀሉበት ሳምንት ይህ ሰሙነ ሕማማት ተብሎ ይጠራል። ሰሙነ ሕማማት እስከ አራተኛው ምዕተ ዓመት ድረስ ከጾም ተለይቶ ለብቻው ይከበር ነበር። በኋላ ግን በባሕረ ሐሳብ ቀመር መሠረት ለጾሙም ሕማማቱም ትንሣኤውም ተያይዘው እንዲከበሩ ተደረገ። ምዕራባውያን ከ40 ጾም ውስጥ የመጨረሻውን ሳምንት ሰሙነ ሕማማት ያደርጉታል። የምስራቃዊና ኦሪየንታል ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ግን 40ውን ጾም ጨርሰን ከሆሳዕና ቀጥሎ ያለ አንድ ሳምንት ሰሙነ ሕማማት አድርገን እናከብራለን። በሌላ በኩል ሰሙነ ሕማማት የኦሪት ዘመን ምሳሌ ነው። በዘመነ ኦሪት አዳም ከገነት ከተባረረበት እስከ ጌታችን በቤተልሔም እስከተወለደበት ዘመን ድረስ የሰው ልጅ የጽድቅ ሥራውን ለመንግሥተ ሰማያት የሚያበቃው ነበረ። የአዳም ዘር በሙሉ እስከ ዕለተ ዓርብ ጌታችን በመስቀል ላይ ሆኖ እስካዳነን ድረስ በዲያብሎስ ባርነት ስር ነበርና ሰሙነ ሕማማትን የዘመን ፍዳ ምሳሌ ነው። ይህንን ለማሰብ በቤተ ክርስቲያናችን ሥርዓት መሠረት በሰሙነ ሕማማት ከጸሎተ ሐሙስ በስተቀር ቅዳሴ አይቀደስም፣ ስብሐተ ነግህ አይደረስም፣ ሥርዓተ ማህሌት፣ ሥርዓተ ተክሊል፣ ጸሎተ ፍትሐት አይጸለይም፣ ጸሎተ አስተርእዮም አይደረግም፣ ጥምቀትና ክርስትና አይፈጸምም። በመስቀል መባረክ፣ ኑዛዜ መስጠትና መቀበል፣ እግዚአብሔር ፍትሐት ማለት አይኖርም። ከላይ የተዘረዘሩት የቤተ ክርስቲያናት ሥርዓቶች አስቀድሞ በዕለተ ሆሳዕና ይከናወናሉ። ሰሙነ ሕማማት ከዚህ ዓለም በሞት የሚለይ ሰውም የፍትሐት ጸሎት አይደረግለትም። ይህ ማለት በዕለተ ሆሳዕና በአካለ ሥጋ እያለ ካህናት አባቶችና የፍትሐት ጸሎት ያደርጉልናል ማለት ነው። ሰሙነ ሕማማት የተለየ ሳምንት ነውና እንኳን ሥጋዊ ደስታና ሳቅ ጨዋታ መንፈሳዊ ደስታም የተከለከለ ነው። በሰሙነ ሕማማት ምዕመናን እርስ በርስ በመሳሳም ሰላምታ አይለዋወጡም። ይህም ይሁዳ ጌታችንን በመሳም አሳልፎ ሰጥቶታልና ያንን ለማሰብ ነው። በሰሙነ ሕማማት መጽሐፍተ ኦሪት፣ መጽሐፍተ ነቢያት፣ የዳዊት መዝሙር ይነበባል።
በዚህ ልዩ በሆነ ሳምንታት ካህናትና ምዕመናን በነግህ፣ በሰልስት፣ በቀትር፣ በሰዓትና በሰርክ ወደ ቅድስት ቤተ ክርስቲያን በመጓዝ ስለ ጌታችን ኢየሱስ ክርስቶስ ሕማማተ መስቀል የሚያዘክረውን ምዕራፍ ከቅዱሳን መጻሕፍት በማንበብና በመጸለይ የጌታችንን መድኃኒታችን ኢየሱስ ክርስቶስ ሕማሙንና ሞቱን ያዘክራሉ። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽም በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። ጌታችን ለድህነት ዓለም ሲል በአጭር ደረት በጠባብ ደረት ተወስኖ የተቀበለው ጸዋትወ መከራ የሚዘከርበት ሳምንት ነው። ነቢያት መቼ ወደዚህ ዓለም መጥተህ ከዓመተ ፍዳ ታድነናለህ ሲሉ የተማጸኑበት ጸሎት የጌታችንን ስለኛ ሲል የመያዙን የመገረፉንና የመቁሰሉን ነገር ሁሉ በመንፈስ ቅዱስ ተቃኝተው በትንቢት መነጽር እየተመለከቱ የተጻፉ የነቢያት መጻሕፍት ይነበባሉ፣ ይጸለያሉ። ከቤተ ክርስቲያናችን ሰባቱ የአዋጅ አጽዋማት ውስጥ የረቡዕ እና የዓርብ ጸሎት የሚጾምበት ምክንያት በሰሙነ ሕማማት አይሁድ ጌታችንን ለመያዝ ከዕለተ ሰኞ እስከ ረቡዕ ድረስ ክፉ ምክር ሲመክሩ ቆይተው በዕለተ ረቡዕ ምክራቸውን ያጸኑበት ቀን ሲሆን በዕለተ ዓርብ ደግሞ ጌታችንን የሰቀሉበት ቀን ስለሆነ ነው። በሰሙነ ሕማማት ሳምንት በቤተ ክርስቲያን ግብረ ሕማማት የተባለ መጽሐፍ ይነበባል። ግብረ ሕማማት ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለዘሩ ድህነት የተቀበለው መከራ የሚዘክር መጽሐፍ ነው። ግብረ ሕማማት ማለት የሕመም የመከራ ሥራ ማለት ነው። የጌታችን መከራውን፣ ስቃዩን፣ ሕማሙን በሰዓትና በጊዜ ከፍሎ የሚናገር እንዲሁም ምን በማን መጸለይ እንደሚገባው በዝርዝር የሚገልጽ በመሆኑ የጌታችን ሕማም በምናስብበት በሰሙነ ሕማማት በዋነኝነት አገልግሎት ላይ የሚል በመሆኑ ግብረ ሕማማት ተባለ። መጽሐፉ ግብረ ሕማማት እንዲባል በውስጡ የታዘዘ መሆኑ የአማርኛው ትርጉም መቅድም ይገለጻል። በግብረ ሕማማት መግቢያ ላይ ሐዋርያት ለስብከት ወንጌል በሚፋጠኑበት ጊዜ ስለ እርሱ ስለ ጌታችን ታሪኩና ታምራቱን ይከታተሉ ከነበሩት መካከል የተከበሩና የታወቁ ሊቃውንት በኢንፎስና በገማልያ እጅ ተጽፎ በቅድስት ሀገር በኢየሩሳሌም በክብር ቦታ ተቀምጦ የተገኘ ነው ይላል። የሰሙነ ሕማማት ሥርዓቶች። የሰሙነ ሕማማት ዜማ ከሰኞ እስከ ዓርብ ግዕዝ፣ ሐሙስ አራራይ፣ ዓርብና ቅዳሜ እዝል ነው። በእነኚህ ዕለታት ከሁሉም በፊት የሰዓቱ ተረኛ አገልጋይ ቃጭል እየመታ 3 ጊዜ ቤተ ክርስቲያኑን ይዞራል። የሰባት ቀን ውዳሴ ማርያም፣ አንቀጸ ብርሃን፣ መዝሙረ ዳዊት በሙሉ ይጸለያል። በዕለቱ ተረኛ መምህር ወይም መሪጌታ የዕለቱ ድጓ ይቀኛል። ድጓውን እየተቀባበሉ እያዜሙ ይሰግዳሉ። ድጓው 3 ጊዜ ተመላልሶ ከተዘለቀ በኋላ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም ዓለም አማኑኤል አምላኬ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም ኦ እግዚኦ ኢየሱስ ክርስቶስ ለከ ኃይለ ክብር ወስብሐት ወእዘዝ እስከ ለዓለም ኃይልየ ወጸወንየ ውእቱ እግዚእ እስመ ኮንከኒ ረዳእየ እብል በአኮቴት እየተባለ በቀኝ በኩል 6 በግራ በኩል 6 ጊዜ እየተዜመ ይሰገዳል። በድምሩ 12 ጊዜ ማለት ነው። በዚያ ልክ አቡነ ዘበሰማያት በዜማ በንባብ ይደገማል። በቀኝና በግራ እየተቀባበሉ ይሰግዳሉ። በመቀጠል የነግሁ ምንባብ መነበብ ይጀምራል። በመጨረሻም ታምረ ማርያምና ታምረ ኢየሱስ ይነበባሉ። ከዚያ ከዳዊት መዝሙር ምስባክ ተሰብኮ የሰዓቱ ወንጌል ከተነበበ በኋላ ጸልዩ በእንተ ጽና ዛቲ የተባለው ጸሎት በካህኑ ሲነበብ ምዕመናንም አቤቱ ይቅር በለን እያሉ በመስገድ ይጸልያሉ። ከዚህ ሁለተኛው ሥርዓት ስግደት ይጀምራል። ዜማውን በቀኝ በግራ በመቀባበል አንዱ ይመራል፣ ሌላው ይቀበላል። እንዲህ በማለት ኪርያላይሶን 5 ጊዜ፣ በመሪ በኩል ኪርያላይሶን 2 ጊዜ። በዚህ መልኩ አንድ ጊዜ ከተዘለቀ በኋላ እንደገና ይደገማል። በመጨረሻ በግራ በቀኝ በማስተዛዘል 41 ጊዜ ይደገማል። ከላይ የተጠቀሱት የጌታችን ህቡዕ ስሞች ናቸው። ኪርያላይሶን ማለት አቤቱ ይቅር በለን ማለት ነው። ምንባባቱ ከመለያየታቸው በቀር በሁሉም ዕለታት ሥርዓቱ ተመሳሳይ ነው። በሰሙነ ሕማማት ያለው ረቡዕ የስቅለት ረቡዕ ይባላል። የአዳምን ነጻነት ለመመለስ ዕዳ በደሉን ተሸክሞ የተንገላታው የዓለም ሁሉ መድኃኒት ጌታችንና መድኃኒታችን ኢየሱስ ክርስቶስ ቤዛ ሆኖ በመልዕልተ መስቀል ላይ የተሰቀለበት ነው። ስቅለት ከዘጠኙ የጌታችን አበይት በዓላት አንዱ ሲሆን የጌታችን የመከራውንና የሕማሙን ነገር የምናስታውስበት በመሆኑ የሚከበረውን በስግደት፣ በጾም፣ በጸሎት፣ በምንባብና በትምህርት ነው። ስግደቱም ከሰሞኑ ሁሉ የበለጠ ነው። በመሆኑም በስቅለት ዓርብ መሪው እዝል ይመራል፣ ሕዝቡ ይከተላል። አራቱ ወንጌላት ይነበባሉ። በመሃሉ ወጸቢሖ ተማከሩ ሊቀ ካህናት፣ ሲነጋም ሊቀ ካህናት ተማከሩ የሚለው ዜማ በመሪ በተመሪ በሕዝብ ተሰጥኦ ይከናወናል። ምንባቡም ስግደቱም ድጓውም እንዳለፈው ይቀጥላል። ይህም ቀኑን በሙሉ ሲከናወን ውሎ በ11 ሰዓት ካህናት በአራት ማዕዘን ቆመው እግዚኦታ ያደርሳሉ። ዕለቱን የሚመለከቱ መዝሙራት ተመርጠው ይነበባሉ። ምዕመናንም በሰሙነ ሕማማት የሰሩትን ኃጢአት እየተናዘዙ በካህናት አባቶች ንስሐ ይቀበላሉ። ካህናቱም በወይራ ቅጠል ትከሻቸውን እየጠበጠቡ ቀን ከሰገዱ ስግደት በተጨማሪ ሌላ ስግደት ያዟቸዋል። ጥብጣቤ ማለት ቸብ ቸብ ማድረግ ማለት ነው። ይኸውም በአንድ በኩል የክርስቶስ ግርፋት ተሳታፊዎች መሆናቸውን ለመግለጽ ሲሆን፣ በሌላ በኩል የተግሳጽ ምሳሌ ነው። ወይራ ጽኑ ነው፣ የተቀበልከው መከራንም ጽኑ ነው። እኛም ይህን መከራ ለመቀበል ዝግጁ ነን ለማለት ነው። ጥብጣብ የሚደረግለት ሰው በሕማማት ወቅት የፈጸመው በደል ወይም ኃጢአት ካለ ይህንኑ በመናገር አቅሙ ተመዝኖ የስግደቱ ቁጥር ከፍ እንዲል ይደረጋል። በታዘዘውም መሰረት ይፈጸማል። ሕዝበ ክርስቲያኑ በዕለተ ስቅለት ሲሰግድ፣ ሲጸልይ፣ ሲያነብ ከዋለ በኋላ በካህኑ ኑዛዜ ወደ የቤቱ ይሰናበታል። መስቀል መሳለም የለም። የወንጀለኞች መቅጫ ምልክት የነበረውን መስቀል ጌታ በደሙ ቀድሶ የምሕረት ምልክት፣ የሕይወት አርማ፣ የዲያብሎስ ድል መነሻ አድርጎ የሰጠንን የትንሣኤን ብርሃን እስክናይ ድረስ ይህ ሁሉ አይፈጸምም። ከዓርብ ስግደት መልስ እስከ እሁድ ወይም የትንሣኤው ሌሊት ድረስ ሁለት ቀን የሚያካፍሉት ምዕመናን ምንም ሳይቀምሱ ያድራሉ። ይህም አክፍሎት ይባላል። የማያከፍሉ ግን በየቤታቸው ጥቂት ነገር ለቁመተ ሥጋ ቀምሰው ይሰነብታሉ። ብዙ ጊዜ የሚቀመሰውም ከጸሎተ ሐሙስ የተረፈውን ጉልባንና ዳቦ ነው። ብዙ ጊዜ የሚቀመሰውም ከጸሎተ ሐሙስ የተረፈውን ጉልባንና ዳቦ ነው። ጉልባን ከባቄላ ክክ፣ ከስንዴ ወይም ከተፈተገ ገብስ ጋር አንድ ላይ ተቀላቅሎ የሚዘጋጅ በጸሎተ ሐሙስ የሚበላ ንፍሮ ነው። እስራኤላውያን ከግብፅ ተሰደው በሚወጡበት ጊዜ በችኮላ ስለነበረ አብክተው ጋግረው መብላት ያለመቻላቸው ሁኔታ ያመለክታል። ይህን መሰረት አድርጎ የሚዘጋጀው ጉልባን እንዲሁም ቂጣ ጨው በዛ ተደርጎ ይጨመርበታል። ውሃ የሚያስጠማ በመሆኑ የጌታን መጠማት ያስታውሳል። ቅዳሜ ጠዋት ምዕመናኑና ካህናቱ ወደ ቤተ ክርስቲያን ይሰባሰባሉ። የጠዋቱ ጸሎት ሲፈጸም ግብረ ሰላም በመስቀሉ ትንሣኤው አግሃደ፣ በመስቀሉ ሰላምን መሰረተ፣ ትንሣኤውን ገለጸ፣ የምስራች እየተባለ እየተዘመረ ቄጠማው ቤተ መቅደሱን ዞሮ በካህኑ ተባርኮ ለምዕመናን ይታደላል። ምዕመናንም ለቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባሉ። ቄጠማው በራስ ላይ መታሰሩ አይሁድ በጌታችን ጭንቅላት ላይ የእሾህ አክሊል ያሰሩበትን ድርጊት የማስታወስ ነው። ጥንት አመጣጡ ሚስጥሩ ግን ከአባቶቻችን ኖህ ታሪክ ጋር የተያያዘ ነው። ውድ የእምነቱ ተከታዮችና የተዋሕዶ ልጆች፣ የሰሙነ ሕማማት ታሪክና ምንነትን በዚህ ክፍል አንድ ይዤላችሁ ቀርቤያለሁ። ክፍል ሁለትን በቀጣይ ይዤላችሁ እስከምንገናኝ መልካም ጊዜ ተመኘውላችሁ።